ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኛ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ እስካሁንም ያደረሰን ጌታ አልሐምዱሊላህ። ለወደፊቱም እንግዲህ አላህ ይጠብቀናል ይሁነን። ሀገራችን ላይ ወላሂ በጣም ከባድ ሆኗል ማለት ነው። ሞቱም በጣም በዝቷል። እኛ የምናውቀው ገጠር ላይ ሰርግ ሲበዛ ነበር። አሁን ደግሞ በጣም ሞቱ ከባድ ነው ወላሂ። እንግዲህ እስካለን ድረስ አልሐምዱሊላህ ለወደፊትም ኢንሻአላህ እያልን መኖር ነው ማለት ነው። እና ማሚ ሰላም ይበላችሁና እስኪ የመጣንበት አጀንዳ ደግሞ እናወራችኋለን።
ሰላሙ አለይኩም ውድ የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም? እኛ ደህና ነን። በተለይ መጣ መጣ እያልኩ ነው ሰሞኑን። ቅድም በዛሬው ቪዲዮ አሪፍ እይታ ነው እያያችሁልኝ ነው።
እናመሰግናለን።
ይኸውልኝ አቀስታ ማየት የፈለጋችሁ በታችኛው ቪዲዮ በደንብ ፋጥማ ያለችበት ያደገችበት ብዙ ሰርታ የኖረችበት ማየት ተፈለጋችሁ ከስር የነበረው አቀስታ ይባላል። አቀስታ ማን ነው ምንድን ነው አክስቴ ምናምን ሳትሉ አቀስታ ማየት ከፈለጋችሁ ከስረኛው ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። እና እንግዲህ ዛሬ የመጣንበት ምክንያት እና ፋጢማ ወይዘሮ ፋጢማ ማለት ነው ሳኡዲ በኮንትራት ስትሰራ የነበረች ፋጢማ አብዱራህማን እንግዲህ አንገቷ እዚህ ጋር መሰራት አለበት። ያው የአንገት የጉሮሮ ካንሰር ተብላ በህመም እየተሰቃየች ነው እና በገንዘብም እየተረዳች ነው። እስካሁን ብዙ ቅን እህቶች ወንድሞች አሉ። ብዙ የኢትዮጵያ ሕዝብ የዋህ ነው ማለት ነው እና ብዙ እየረዷት ነው ያሉት እና አሁንም እየተረዳች ነው። ቢያንስ በገንዘብ ባንችል በጸሎትና በዱዓ ብንረዳት ይችልሽ ያ እንግዲህ ጥሩ ነው ማለትም ከፈጣሪም በታች ካላህም በታች እኛ ስለምናስፈልጋት ማለት ነው። እና ወደ ኢትዮጵያ ትናንት ገብታለች መሰለኝ እና ዶክተር አብይም ተገናኝተዋል። የጅማ ማለት ነው ጠቅላይ ሚኒስትሩን ሳይሆን የጅማውን ዶክተሩን ተገናኝተው ያው አወርተዋል ማለት ነው። ትንሽ አንድ 3 ደቂቃ አይተን ብንመለስ እስቲ አሪፍ ይሆናል፣ ይብራራልናል ማለት ነው። እና እስቲ አብይም ያለውን እንሰማለን እና share like አድርጉት፣ ኋላ ስለምትረሱት like አድርጉ አሁን እና ብዙ ሰው እንዳይልን ይረዳናል። ለልጅቱም ስትሉ like አድርጉት፣ ምክንያቱም share እያደረጋችሁ ልጅቷን እናድርስላት፣ ብዙ ሰው እንዲረዳት። አሁን ወደ ሀገሯ ስለገባች በተለይ እናስፈልጋታለን። Share አድርጉልን። እኛ በተለይ ሚዲያ ላይ የምንሰራ በደንብ እናስፈልጋታለን ማለት ነው እና እስቲ እኔ
በዛውም መመርመሪያ መሳሪያዎች አንዳንድ endoscopy ዎችን ይዤ ያለችበት ቦታ ድረስ ሂጄ ያው እሷንም እና ለማንገላታት ማለት ነው እና ማየት ያለብኝን ነገር አይቻለሁ እና ያው ምርመራዎች ውጤቶቿንም ይዛ መጣለች። So ምንድን ነው እንግዲህ ፋጡማ ጋር ያየሁት ነገር እንደ ታሪክም የተወሰነ history ወስጃለሁ ከእሷም ጋር ወይም ደግሞ የተወሰነ ያላትን እንዴት እንደጀመራት ችግሩ የነበራትን ሁኔታ በደንብ አስረድታኛለች። ውጤቶቹንም ለማየት ሞክሬያለሁ። በጣም ብዙ CT scan፣ ከ CT scan ም በላይ ደግሞ PET CT scan የምንለው አለ እኛ በሕክምናው positron emission tomography CT scan የሚባል ማለት ነው። እና ይሄ CT scan በጣም advanced የሚባል የመጨረሻ ደረጃ የሚባል አይነት የ CT scan አይነት ነው። የ radioisotope ተሰጥቷቸው ካንሰሩ በትክክል በእባጩ የካንሰር ምስል አለው የሚለውን ነገር ራሱ የመናገር እንትኑ በጣም ከፍተኛ የሆነ የ CT scan አይነት ነው እና ውጤቶቿን በደንብ ገላብጬ ለማየት ሞክሬያለሁ። የሚያሳዩት ነገር አለ። በደንብ እንደ ሐኪም የተረዳሁት ነገር የመተንፈሻ ቱቦን ከላይ piriform sinus የምንለው አለ፣ supraglottis የምንለው አለ፣ እስከ vocal cord ዷ ድረስ በአጠቃላይ transglottic የሚመስል አይነት fungating የሆነ mass አለ። የድምፅ ክሮቹ አይንቀሳቀሱም። ለመለየት የተወሰነ ይከብዳል። ድምፅ ክሯን ራሱ በትክክል ለመለየት ስለተያዘች ማለት ነው። So ያ ነገር አይቻለሁ። So ይሄ ነገር CT scan ኑ ላይ በትክክል ያስቀመጡት ነገር አለ። So እንዳየሁት almost ሶስተኛ ደረጃን አልፏል። በ CT scan ኑ ላይ አሁን እኔ ለመናገር ብሞክር Almost ወደ አራተኛ ደረጃ የተጠጋ የሚመስል ግን የቀረው characterization ኖች፣ አንዳንድ characterization ኖች ወይም ደግሞ መገለጽ ያለባቸው ነገሮች ያልተገለጹልኝ አሉ። ሲዲም አለ። ሲዲውንም እስኪ እናየዋለን፣ ችግር የለውም። ስራ በምጀምርበት ጊዜ ወይ በምገባበት ጊዜ። So ምንድን ነው በአጠቃላይ ግን PET CT scan ኑ normal CT scan ኖችም የሚያሳዩት transglottic የሆነ laryngeal mass ነው። ወደ ይሄ pyriform sinus የምንለው ወደ ጉሮሮ የሚልከው ምግብን የሚልከው የሰውነት ክፍሏም የተወሰነ መነካት ነገር አለው። በደንብ endoscopy ም ላይ በደንብ ይታያል። So እንግዲህ ይሄ ነገር ከናሙናው ጋር በተያያዘ አንድ ላይ ተያይዞ የካንሰር ችግር መሆኑን አረጋግጥ ችያለሁ ማለት ነው። እና ቀጥታ የምናደርገው ምንድን ነው? ወደ ሕክምናው ነው የምንገባው። ሕክምና አማራጭ ሰጥቻታለሁ ከሙያም አንጻር ማለት ነው። ሁለት አይነት አማራጭ አለው። የኦፕሬሽን አማራጭ አለው። ከዛም በመቀጠል ደግሞ የጨረርና የመድኃኒት አማራጮችም አሉት። እነዚህን አማራጮች ከእሷ ጋር ተወያይተን የምንወስን ይሆናል። ቀደምም በእርግጥ በደንብ ተወያይተንበታል። እሷም እንግዲህ የነገረችኝ ነገር አለ። ወደ ቤተሰቦቿ መሄድ ትፈልጋለች። አንድ ሳምንት ቢያንስ በአንድ ሳምንት ውስጥ መምጣት ተመልሳ መምጣት የምትችል ከሆነ እኔ በጅማ ሆስፒታል ላይ ቢያንስ ነገሮች እንዲመቻቹላት ማድረግ ይቻላል። የራሱ የሆነ system ቢኖረውም።
ቤተሰቦቿን ያት ምናምን ብለዋል። ቤተሰቦችሽን እና ከዛ በኋላ ነው ስራ የምንጀምረው ብለው የሚተማካከሩት ማለት ነው። እና አንድ ሳምንት መሰለኝ አላት። እንደዛ ነው። በጣም ፋጡሜ ማዝናለች። በጣም ያሳዝናል በነገራችን ላይ ማለት ነው። እንኳን እሷ አብሯት ብዙ ተነጋግረዋል። እሷ እናቴ ጋር ለራሱ
እኔ ጋር ማለት ነው። ይሄ YouTube channel ራሱ እንዲያድግልኝ ስንት ጥረት ነበራት። እኔ የምነግራችሁ ማለት ነው። በጣም ጥሩ ልጅ ናት፣ የዋህ ናት። ሰው ይወዳታል፣ ሰው ያከብራታል። እና group ራሱ እየመሰረተች ወላሂ ስንት ነገር YouTube ን እንኳን ራሱ እንዲበረታታ እንዲጠነካከር ብዙ ጓደኞች እንዲያፈራ በእሷ እንኳን group ምክንያት እኔ ብዙ ጓደኛ አግኝቻለሁ ማለት ነው። እና በጣም መልካም ልጅ ናት፣ ጥሩ ልጅ ናት። ባላት አቅም ከሰው ጋር ተግባብታ የምትኖር ሰው ናት። እና እኔ ወላሂ በጣም ነው ያዘንኩት፣ በጣም ነው እንደው ያሰብኩት። ብቻ አላህ ይድረስላት፣ አላህ እሱ ለልጆቿ የልጆቿ እንደው አምላክ ይርዳት፣ አላህ ተጎና ይሁንላት። እኔ እንግዲህ ምን አደርጋታለሁኝ? እኔ ወላሂ ስደት መቼም ቢሆን አይጠገብም። እንዲህ መሆን አለሁኝ ብላም እሷም ሳታስበው ነው የሄደችው ማለት ነው። ተሄደች እንግዲህ ገና 9 ወሯ ነው። እንግዲህ አስባችሁታል። የሄደችበትን እንኳን ራሱ process ወደዛ ሞልታ የሄደችበትን ያክል ነው የሰራችው ማለት ነው። እና ህፃን ልጅ ትታ ነው የሄደችው። ቢያንስ እንኳን 2 ዓመት አካባቢ አይሆናትም ተወለደች እንኳን ራሱ ማለት ነው። እና እንደዚህ ሆና ራሱ እዚህ ደረጃ መድረሷ እኔ በጣም እኔ ደግሞ ጉንፋን ይዟ ነው ምንድነው እያልኩኝ ስለ ድምጿ ራሱ እኔ አላወራትም እንጂ በፊትም ምን ሆና ነው ፋጡማ ምልበት ሰዓት አለኝ። አንዳንድ ቀን ስላ በጣም የሚዘጋባት ሰዓት ነበረ በፊትም ማለት ነው። እና ስናወራ እንደውም እንደው የምታወራኝ አንዳንድ ጊዜ የማይገባብኝ ሰዓት አለ። ምን ሆና ነው ድምጿ ምልበት ሶስት ለካ ተይዛ ነው። እና ሳይጠነክር ነው ህመም፣ ሳይበረታ ነው ህመም መታገል ያለብን። ትንሽ ነገር ናት ደረጃ የምደርሰውና እንግዲህ አያችሁት። አንደኛ ዶክተሮች ደግሞ እዛ የሄደችባቸው ሐኪም ቤቶች በእርግጥ ጎበዞች ናቸው፣ ሂንዲ ናቸው። እኔ አውቃቸዋለሁኝ። እኔም ታምሜ አንድ ጊዜ ገብቼ ነበርና እኔንም እንደዚህ የሆነ ህመም አሞኝ ነበርና አንቺ ኦፕሬሽን ታልሆንሽ ምናምን ነገር የሚባል ነገር ነበረ። እኔ እንኳን ህመም ይቀላል ነው ያው ወዲያው ነው የዳንኩት እኔ ማለት ነው። አልሐምዱሊላህ። እና የሄደችባቸው ሐኪም ቤቶች በጣም ብርቱ ናቸው። እዛ ሪያድ ላይ እንግዲህ አሉ የሚባሉ ሐኪም ቤቶች ናቸው ማለት ነው። ያው እሷ ሰው ሀገር ላይ እንደዛ አልሆንም፣ ቤተሰቦች መጀመሪያ ላይ እና በሞትም ብድንም ብላ ነው ሀገሯ ላይ መታ እንደዚህ የሆነችው። እና አላህ ይርዳት፣ አላህ ይጠግናት፣ አላህ ይገድፋት። እንግዲህ ምን አደርጋታለሁ? ወላሂ ከባድ ነው። እናንተ ከስደት እረፍታችሁ ይሄ ሲሆንባችሁ ነግበኔ ነው በቃ። አሁን እንግዲህ በፊት 10 ዓመት አሁን 9 ወር ያው 11 ዓመት በሏት። 11 ዓመት እንግዲህ በሰው ቤት ለፍታ ማስና ስንት ሆና ቤቷን ፈርሻ ነበር። ባለፈው አይቼዋለሁኝ። ባልም ባሏም ጋር ደህና ህይወት እየኖረ ነበር እና የኢንተርኔት እኔ ጋር ደውላልኛለች እዛ ሆና ኢንተርኔቱ ሲዘጋ በቃ እንዴት ነው ህይወት ሲዘጋ በብስጭት ነው የሄደችው። እና እኔ አምርተኛ ላይ ምስጢሩ ማለት ነውና ሰርታ ልጆቿን ማሳደግ እያሰበች እዚህ ደረጃ ስትደርስ ቅስሜ ነው የተሰበረው። እኔ በጣም ምን ነው ልጆች ጋር የልጆችሽን ፍቅር ራሱ አግኝተሽ እስካሁን ድረስ እንኳን ራሱ ባለሽ ጊዜ ምነው ልጆች ጋር ኑረሽ በሆነ ይቺ 9 ወር የሰራሻት ምን ያክል ጊዜ ትገፋ እላለሁ በውስጤ ማለት ነው። እና የኔ እህት ፋጡማ ምናልባት እንደው አንቺ እንኳን ተጨናንቀሻል፣ ይሄን ቪዲዮ ካየሽው ቁጥርሽ ላኪልኝና እደውልልሻለሁ ማለት ነው። አላህ ፈረጃውን በቅርብ ያድርግልሽ። ይኸው ባቢ እንግዲህ በጣም ረባሽ ነው እንደምታዩት፣ ቆሞ እየተከተከ እየተመተመው ነው ቤቱ ማለት ነው። ቆሞ ይሄዳል። በጣም ጎበዝ ሆኗል ማለት ነው። ቪዲዮ ሲሰራ ደግሞ አለው ነገር በቃ ቪዲዮ አረ ጎበዝ ሰዓት ቢሰጥ ጌጣጌጥ ቢሰጥ ምን ቢል በቃ ይችን ካሜራ መንቀል አለብኝ ብሎ ታቀደ። ማንም አይነካም።
አቶ ባቢ እንግዲህ አልተቻለም።
አቶ ሰልማን በሺር ሰልማን መጫወቻ ጭራሽ አይቀበልም።
አቶ ሰልማን አልተቻለም።
ታላ እዛች ያችን እነቅላለሁ ታላ ይነቅላል። ያችን እዛች ቦታ ሄዳለሁ ታላ ደግሞ ይሄዳል። አያችሁት? እንደዚህ ነው። ጭራሽ ካሜራ እንዲሰራ አይፈልግም። ኃይለኛ ነው ማለት ነው። እና ውድ ጓደኞቼ እንግዲህ አላህ ሁላችሁንም በጤንነት ሀገራችሁ መታችሁ ልጆቻችሁን የምታሳድጉበት ትዳራችሁን የምትመሩበት አላህ አድርጋችሁ ቤተሰቦቻችሁንም ደግሞ አማን ያድርግላችሁ። እንደው እዛ ሆናችሁ ክፉ ነገር አያሰማችሁ። ወላሂ እኔ እንደው አንዳንድ ጊዜ ሰው ሲሞት ማለት ነው ሰው ሲሞት በጣም እኔ የሚሰማኝ ሞትስ አይቀርም፣ ሁሉም ሰው ሟች ነው። ግን እንደው እዛ ሆናችሁ የቤተሰብን ሞት መስማት በጣም ከባድ ነው እና አሁን ላይ እንደው እልቂቱ በጣም እንደው አላህ እንደሱ ሱብሃንአላህ ድንገት ማታ ታይቶ ጧት ሞት በቃ በጣም ከብዷል። እና ይሄን ሳረ ጌታ እንደው አንተ እንደው በቃ በጤንነት አኖረን እላለሁኝ ማለት ነው። እና እስኪ እህታችንን ፋጡማ አላህ ይርዳት። ሁላችሁም share እያደረጋችሁ ተባበሯት። አምስትም 10ም አንድም ሁለትም ለሷ ትልቅ ነገር ነውና አሁን እቺ እህታችን እንግዲህ ጉሮሯ ምናልባት እያበጠ የሆነ የመዝጋት ነገር እንዳይመጣባት ዶክተሩም እንዳለ ማለት ነው። ምናልባት ልትነቀል ትችላለች፣ አይታወቅም እኮ ምናልባት ሐኪሞች አሁን አይተዋት ብዙ ብር ሊያስፈልጋት ይችላል። እና እቺ ልጅ ደግሞ 9 ወሯ ነው። 9 ወር ውስጥ የሰራቻት የላትም።
ከ6 ወር እስከ ዓመት ይፈጃል ብሏል ደግሞ።
አዎ ብሏታል። ሕክምና እስከ ዓመት ይፈጃል ብሏታል።
ቢያንስ እርዳታ ያስፈልጋታል እቺ ልጅ።
አዎ
ቢያንስ share አድርጉላትና ብዙ ሰው እንዲያላት እርዱ ተበናታችሁ እና በቃ በዚህ ታልተረዳዳም በሽማ ማየት ማንረዳዳም እና በቀጣይ ቪዲዮ እንገናኛለን። አይርዘምባችሁ።
አዎ
ቀጣይ ቪዲዮ እንሰራለን ያው አቀስታ ማየት ተፈለጋችሁ ከተኛው ማየት
እንሰራለን ኢንሻአላህ። ወጣ እያላችሁ ሱቅ ምናምንም አሳዩን ብለዋል። ሱቅ፣ የልብስ ሱቆች፣ የዕቃ ሱቆች ምናምን ታሳያችኋል ኢንሻአላህ።
ኢንሻአላህ share።